ሙስሊሞች በሶላት ጊዜ የገጠማቸው አጭር ትዕይንት ተመልከቱ። Jesus የሚል የተጫዋች ማሊያ ለብሶ ሶላት እያደረገ ነበር፣ ማለትም እየሰገደ ነበርና ከኋላቸው ያሉት ሌሎቹ የሚሰግዱ ሰዎች ደግሞ እያቃጠላቸው ነበር። ይሄ ስም ማለት ነው። ስሙ እሳት ስለሆነ፣ ስሙ የሚያድን ስለሆነ።
መግቢያ ላይ አንዱን የአትናቴዎስ በግ ያለውን እንደሰማችሁት ነው። ሙስሊሞች Jesus የሚል ማሊያ ስለለበሱ ተቃጠሉ እያለ ነው። ነገር ግን የተቃጠሉትን ሙስሊሞች አላሳየንም። ይህ ሰውዬ ለእግዚአብሔር ክብር ብሎ የሚዋሽ እንደሆነ ተረድተናል። ወገናችን ካላወክ ጠይቅ እንጂ ኢየሱስ የሚለው ስም እኛ ሙስሊሞችን አያቃጥለንም። ኢየሱስ የሚለው ስም ያስደስተናል። ኢየሱስ የሚለው ስም ማርማር ስኳር ስኳር የሚል ነው። ኢየሱስ ክርስቶስ አይሁዳዊ አናጢ እስራኤላዊ መምህር ነው። ከአምላካችን አላሁ ሱብሃነሁ ወተዓላ ተልኮ የመጣ የአዲስ ኪዳን ነብይና መልእክተኛ ነው። ኢየሱስ መድኃኒት ነው ምናምን ላልከው መጽሐፍ ቅዱስን አንብበህ እንደማታቅ ነው የተረዳሁት። መጽሐፍ ቅዱስ ላይ ኢየሱስ ክርስቶስን መድኃኒት ያደረገው ፈጣሪ፣ ኢየሱስን ጌታ ያደረገው ፈጣሪ፣ ኢየሱስን የላከው ፈጣሪ እንዳለ ነው የተቀመጠው። በነገር ላይ የኢየሱስ ክርስቶስ ደቀ መዛሙርቶች ኢየሱስን ፈጣሪ ነው ብለው አያምኑም። ፈጣሪ ነው ብለው አላመለኩትም። እግዚአብሔር ነውና ፈጣሪ ነውና አምልኩት ብለው አልሰበኩም። ስለዚህ እነ ጴጥሮስ እነ ጳውሎስ በኢየሱስ ፈጣሪነት አያምኑም። መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ የእግዚአብሔርነት ገጸ ባህሪ የለውም፣ ፈጣሪ አይደለም። ይህንን አንብበህ ድረስበት። ስለዚህ ነጥለህ ኢየሱስ መድኃኒት ነው ጌታ ነው አትበል። ኢየሱስን ጌታ ያደረገው፣ ኢየሱስን መድኃኒት ያደረገውን ፈጣሪ አስቀድመህ አውጣ። የኢየሱስን ፈጣሪ፣ ኢየሱስን ጌታ ያደረገውን፣ መድኃኒት ያደረገውን፣ ራስ ያደረገውን ክደህ እንዴት ነው እኛ ሙስሊሞች ላይ የምትዋሸው? በመጨረሻም ወገናችን አንተ ከእውቀት ነፃ የሆንክ ምስኪን ሰው እንደሆንክ አረጋግጫለሁኝ። ምክንያቱም አላህ የሚለው ቃል 666 ነው ብለህ ዋሽተሃል። አላህ የሚለው ቃል ትርጉሙ እግዚአብሔር ፈጣሪ ያህዌ ማለት ነው። በነገር ላይ 666 የሚለው አማርኛው መጽሐፍ ቅዱስ ላይ ያለው ትክክለኛው የአውሬው መገለጫ አይደለም። ምክንያቱም መጽሐፍ ቅዱስን ማን እንደጻፈውና መቼ እንደተጻፈ ስለማይታወቅ 666 የአውሬው መገለጫ ነው ተብሎ በትክክለኛ መረጃ ተደርጎ አይወሰድም። ለማንኛውም ይህ በፎቶ የምታየው ቀዩ ነገር የአረበኛ መጽሐፍ ቅዱስ cover ነው። ይኸው እዚህ ጋር ኪታብ አልሙቀደስ ይላል። አልዐህድ አልቀዲም አልዐህድ አልጀዲድ ተብሎ ተጽፏል። ብሉይ ኪዳን አዲስ ኪዳን ተብሏል። ይህንን ላሳይህ ነው። ይኸው እዚህ ጋር እንደምታየው አላህ የሚለው ቃል የአረበኛው መጽሐፍ ቅዱስ ላይ በሺዎች ተጽፏል። እንዲያውም አላህ የሚለው ኢየሱስን እንደፈጠረ በደንብ እንድትረዳ ከአረበኛው መጽሐፍ ቅዱስ ከአዲስ ኪዳን አንደኛ ቆሮንቶስ 3:23ን አምጥቼልሃለሁኝ። አረበኛ የሚያውቅ ሰው ፈልገህ አፈላልገህ አንብብ። ይኸው እዚህ ጋር ምን ይላል መሰላችሁ? አንደኛ ቆሮንቶስ 3:23 ወአማ አንቱም ፈሊልመሲህ ወልመሲህ ሊላህ፣ ኢየሱስ የአላህ ነው ይላል። አንደኛ ቆሮንቶስ 3:23 የአረበኛው መጽሐፍ ቅዱስ አዲስ ኪዳን ላይ። ስለዚህ አላህ የኢየሱስ ፈጣሪ ነው እንጂ 666 አይደለም። አንተማ ከእውቀት ነፃ ብቻም ሳይሆን ከእፍረት ነፃ የሆንክ ሰው ነህ።